ጤና ይስጥልኝ፣ እንደምን አላችሁ የኢትዮጵያ ትያ DIY ተመልካቾቼ፣ እኔ ትያ ወንድሙ ነኝ። ዛሬ ይዤላችሁ የመጣሁት የምትመለከቱትን የልደት ኬክ በመጥበሻ ሙሉ አሰራሩን አሳያችኋለሁ። የክሬም አዘገጃጀቱን ጨምሮ ማለት ነው። እንድትከታተሉኝ እጋብዛችኋለሁ። ጎድጓዳ ሳህናችን ላይ ሁለት ከፍሪጅ ወጥቶ የቆየ እንቁላልና 30 ደቂቃ ያለፈው እንቁላልና ግማሽ ኩባያ የሚሆን ስኳር አንድ ላይ በደንብ እናደባልቀዋለን። ስኳርና እንቁላሉን በእጃችን ወይም በኤሌክትሪክ መምቻ ካለን እንደዚህ እንመተዋለን። አንድ የሻይ ማንኪያ የሚሆን ቫኒላ እንጠቀማለን። እኔ paste ነው ያለኝ። በመቀጠል 1/4 ኩባያ የሚሆን ዘይት እንጨምራለን። እንዲህ በደንብ አድርገን ቫኒላውንና እንቁላሉን ክሬም እስከሚሆንልን ድረስ እንዲህ በደንብ ከመታነው በኋላ በመቀጠል አንድ ኩባያ የፍርኖ ዱቄት፣ ሁለት የሾርባ ማንኪያ የካካኦ ዱቄትና አንድ የሾርባ ማንኪያ baking powder አድርገን እንነፋዋለን። በመቀጠል እንደዚህ በደንብ አድርገን እናዋህደዋለን። ቀጥለን ግማሽ ኩባያ ወተት እንደዚህ ቀስ ቀስ እያልን እየጨመርን በደንብ እስኪዋሃድልን ድረስ እናማስለዋለን። እንደዚህ በደንብ ቀጠን ብሎ ሲዋሃድልን እኩል ለእኩል ለሶስት እንደዚህ እንከፍለዋለን። መጥበሻዬ ትንሽ ሞቅ ሲልልኝ እንደዚህ በዘይት አሸዋለሁ። በመቀጠል ለሶስት ከከፋፈልኳቸው ውስጥ አንደኛውን እንደዚህ መጥበሻዬ ላይ ጨምረውና እከድነዋለሁ። ልክ አይን ከላይ እንደዚህ አንዳንድ አይን ሲያወጣልኝ ከመጥበሻዬ ላይ አወርደዋለሁ ማለት ነው። ሶስቱንም እንደዚህ በተመሳሳይ ሁኔታ ከጋገርኳቸው በኋላ እንደዚህ በፎጣ ላይ አስቀምጬ በምታዩት መለኪያ ወይም ሳህንም ሊሆን ይችላል የምንለካበት ጎድጓዳ ሳህን እንዲህ አድርጌ ዙሪያውን በቢላ እቆርጠዋለሁ ማለት ነው። እንደዚህ ከቆረጥኩት በኋላ ይሄ የቀረውን አነሳና የመሀሏን ብቻ ክቡን ስለሆነ የምንጠቀመው የቀረውን አነሳዋለሁ ማለት ነው። ኬካችን በደንብ እስኪቀዘቅዝልን ድረስ እዚህ ጋር ስኳር እያቀለጥኩኝ ነው እንደምታዩት። ስኳሩ እስከሚቀልጥ ድረስ እንደዚህ እያማሰልን ሙሉ ለሙሉ እናቀልጠዋለን። ከለሩ እንደዚህ ቡናማ ሲሆንልኝ የስኳር የጨመርኩትን 2 እጥፍ ውሃ ጨምራለሁ። ስኳሩ እና ውሃው በደንብ እስኪዋሃድልኝ እና እስኪፈላ እንደዚህ ያማሰልኩ አቆየዋለሁ። ቀዝቃዛ ውሃ ስንጨምር መጠንቀቅ አለብን። በደንብ ስለሚፈላ ስኳሩ ግሎ ስለሚጠብቀው ጥንቃቄ መውሰድ አለብን። ስኳሩ ገንፈል ሲል አውርጄዋለሁኝ። እስኪቀዘቅዝልን ድረስ እዚህ ጋር ግማሽ ኩባያ የቀዘቀዘ whipped cream አድርጌያለሁኝ። እንደዚሁም አንድ ከግማሽ የሾርባ ማንኪያ የሚሆን የተፈጨ ስኳር፣ normal ስኳር መጠቀም ትችላላችሁ። እንደዚሁም አንድ የሾርባ ማንኪያ የሚሆን cacao powder አድርጌ በመምቻ እመታዋለሁ። ካዘጋጀሁት ክሬም ላይ ኬኬን ላስጌጥበት ያዘጋጀሁት ሳህን ላይ እንደዚህ ትንሽ ከቀባው በኋላ የጋገርኩትን ኬክ በጀርባ በኩል፣ አይን ባለው ሳይሆን በጀርባ በኩል እንደዚህ አሁን በምታዩት በኩል አስቀምጠዋለሁ። እንዲጣበቅልን ያደርጋል፣ እንዳይንሸራተትብን ይሆናል። ቀጥዬ ያዘጋጀሁት የስኳርና የውሃ ውህድ እንደዚህ ያለ እንደዚህ የነከርኩኝ በብሩሽ ኬኩን እቀባዋለሁ። ይሄ syrup ነው፣ እንዲረጥብ ያደርገዋል። ኬካችን ደረቅ እንዳይሆን እርጥበታማ እንዲሆን ያደርገዋል። አሁን እንደምትመለከቱት ሶስቱንም እንደዚህ ሸፍኘዋለሁኝ። እንቀጥለው ጎኑ ላይ ያለውን ደግሞ እንዴት እንደማስጌጥ አሳያችኋለሁኝ። ተመልካቾቼ የማስጌጡ ሂደት የእናንተ እንደ ምርጫችሁ ነው። ክሬም ከፈለጋችሁ በነጭ ክሬም መጠቀም ትችላላችሁ። ቀጥዬ እንግዲህ ያደረኩት ምንድነው፣ ልክ syrup ኡን ከቀባሁት በኋላ በብሩሽ በምታዩት ሁኔታ ክሬሙን ከላይ እያደረኩ ተራ በተራ ሶስቱንም እንዲህ ከደረደርኳቸው በኋላ አናቱ ላይ ያለውን እንደዚህ ክሬም እንደገና ቀብቼ እሱንም በተመሳሳይ እሸፍነዋለሁ ማለት ነው። በመቀጠል እንግዲህ ዙሪያውን ለመቀባት በላስቲክ ክሬሙን አድርጌ ቀስ እያልኩኝ በምታዩት ሁኔታ እንደዚህ ወደ ታች እንደ አንድ አንድ ቁጥር ወይ zigzag እየሄድኩበት አዞረዋለሁ። ይሄ በቀላሉ እንድንቀባው ይረዳናል ማለት ነው። እንደዚህ ሙሉ ዙሪያውን ካስተካከልን በኋላ ፍሪጅ ውስጥ ለ30 ደቂቃ ያህል እንዲቀዘቅዝልን እናደርገዋለን። አሁን እንደምትመለከቱት ፍሪጅ ውስጥ ቀዝቅዞልኛል። እላዩ ላይ የቀለጠ ቸኮላት አድርጌ፣ እኔ ቸኮላት ስላለቀኝ የከረሜላ ቸኮሌቱን አቅልጨው ነው ጠቀምኩት። እሱ ትንሽ ከላይ ደረቅ ይላል ሲቀዘቅዝ። በምታዩት ሁኔታ በማንኪያ የፊት ለፊቱን ከቀባው በኋላ ጎኑ ላይም እንደዚህ በእቃ አድርጌ የቀለጠውን ቸኮሌት ጎኑ ላይ እንዲፈሰስ በማድረግ ዙሪያውን በተመሳሳይ ሁኔታ እቀባዋለሁ። የቀባሁት ቸኮሌት ሲቀዘቅዝልኝ ይሄንን happy birthday የሚለውን ጽሁፍ ደግሞ እዚህ ጋር እንደዚህ የሚሸጥ በፕላስቲክ የተሰራ የዲዛይን ማውጫ አለ። እሱን ኬኩ ላይ አድርጌ powder ስኳር ወይም የዱቄቱን ስኳር ነሰነስኩበት። እንደዚህ ሆነ ማለት ነው። እንደምታዩት እጅግ በጣም ነው የሚያምረው የመጥበሻ ኬኬ። እኔ በጣም ነው የወደድኩት። እኔ ባልነግረው እሱም አላወቀም። ሲቆረስም ደግሞ ከላይ የተጠቀምኩት የከረሜላ ቸኮሌት ስለሆነ ከላይ ደረቀ እንጂ ኬኩ ውስጡ በጣም ልስልስ ያለ ነው። ይህንን ይመስላል እንግዲህ ተመልካቾቼ፣ እንደምትወዱት ተስፋ አደርጋለሁኝ። እናንተ በተለያየ ክሬም መጠቀም ትችላላችሁ። ኬኩንም አይነቱን ቫኒላ ኬክ መስራት ትችላላችሁ በመጥበሻ ማለት ነው። ስለተመለከታችሁኝ ከልብ አመሰግናለሁ። የተለመደው አስተያየታችሁን like ማድረጋችሁ እንደዚሁም share ማድረጋችሁ እንዳትረሱ። መልካም ጊዜ።